የማህበረሰብ ሳይንስ የጥናት ባለሙያዎች የልማት፣ የእድገት እንዲሁም የስኬት ትልቁ ጠንቅ ድህነት ነው ይላል። የዛሬዋ እንግዳችን ደግሞ ድህነትን ተበቅየዋለሁ ትለናለች።
ስራ ስሩ ማለት ለወደፊታቸው ወደፊት ቀጥሉ ስሩ ማለት ግፍ ነው ብዬ አላምንም ይል ነበረ አባቴ።
ገበሬ የሚለው ቋንቋ ከስድብነት ወጥቶ ለብዙዎች መጋቢ የብዙዎችንም ሕይወት አስቀጣይ መሆኑን ማረጋገጥ የቻለች እንግዳ በረከት ገበሬዋ የብርሃን መንገድ 12 የመዝጊያው ፕሮግራም ልዩ እንግዳችን ነበረች።
ሁል ቀን የማስበው ነገር ምንድን ነው? የሰዎችን ችግር፣ የኑሮ ውድነት፣ በዛ ላይ ስለ ግብርና ያለው አመለካከት፣ አገራችን በጣም ብዙ resource እያላት በድህነት መማቀቋ በጣም ነው የሚያመኝ፣ በጣም ነው የሚያሳዝነኝ።
ይህንን ቪዲዮ አይታችሁ ስትጨርሱ ሰው በተሰማራበት መስክ ውጤታማ መሆን የሚችልበትን ቁርጠኝነት፣ ጽናት፣ ጥንካሬ እንዲሁም ደግሞ የማሳካት ኃይልን ትመለከታላችሁ። በረከት ገበሬዋ በአስቸጋሪ የልጅነት ህይወቷ የልጅነትን ጥንካሬ ያሳይተናል። ውጣ ውረድ በበዛበት የወጣትነት ጉዞዋ ደግሞ የህልምን፣ የዓላማን ጽናት፣ የትግልን አስፈላጊነት፣ የመውደቅን ምንነት እንዲሁም ደግሞ የመነሳትን ውጤት በሰፊውና በተጨባጭ ሁኔታ አሳይተናል።
መለወጥ ማለት ህይወትን ከዜሮ መጀመር፣ ከከባድ መጀመር፣ የለማ ነገር ሳይሆን ባዶ ምድረ በዳን መለወጥ እንደሚቻል ድንጋይ ፈንቅዬ አንዳንድ ቦታ ሲያስቸግረኝ 600 700 ሲኖትራክ አፈር የማስገባበት ቦታ አለ።
ድህነትን ተበቅየዋለሁ ብላ ስትል ለራሷ ብቻ ሳይሆን ለብዙዎችም በር በመክፈት ጭምር የውሃ አቅርቦት ለተለያዩ አካባቢዎች ከመስጠት ጀምሮ የጤና ተቋማትን በመክፈት የብዙዎች ነፍስን መታደግ ችላለች። ብዙ ሰው በረከት ገበሬዋ ከሚለው የግብርና ስራዋ ባለፈ ስለ በጎ አድራጎት ተግባሯም አጫውታናል። የሚደንቅ፣ የሚገርም፣ የሚያስተምር ልዩ የበረከት አደራ ተሞክሮ ከዚህ በታች ቀርቧል።
የበረሃ መንገድ ይሻለኛል ለእኔ፣ የብርሃን መንገድ መርጫለው ለእኔ፣ የብርሃን መንገድ ነው የምና።
ገበሬ መሆን ከአምላክ ጋር የመታረቂያው የእምነት መንገድ ድልድይ መዘርጊያው ጭምርም ነው። መዝራቱና ማምረቱ ብቻ አይደለም። በሚዛናዊ ዋጋ እግዜር የሰጠውን ነገር ለሚመለከተው አካል በቂ አድርጎ ማድረስ መጣሩ ብቻ አይደለም፣ የመጣር ፍላጎት መኖሩ በራሱ የሚያስመሰግን ጉዳይ ነው። በረከት ገበሬዋ በስራ ፈጣሪነት በአፍሪካ ተመርጣ የተሸለመች እንስት፣ አብዛኛዎቻችን የምንሰዳደብበትን ሙያ ደረጃ አንድ ምርጫው አድርጋ ህይወቷን አድርጋ የምትኖር፣ ዛሬ ደግሞ ይህንን የአንድ ኃይል አንዲት ገበሬ የአንድ ኃይልን መድረክ ማጠቃለያውን ከራሷ ተሞክሮ ምን ቢሆን ሀገር፣ ምን ቢሆን ዓለም፣ ምን ቢሆን ሰውነት ይሻገራል፣ እንዴት አብረን እንሻገር፣ ይህስ መድረክ ለሷ ምኗ ነው፣ ምን ማለት ትፈልጋለች፣ ምን ማለት እችላለሁ ብላ ጥሪያችን አክብራ በጣም በብዙ ውጥረት ውስጥ ከቅድም ጀምሮ ቅድሚያ ሊሰጣት ይገባ ነበር። እሱን ቀብድ ማስያዣ ቁጭ አድርጌ እስካሁን በትዕግስት እየጠበቀችን ነው። በረከት ገበሬዋ ሞፈር ቀንበርሽን ይዘሽ።
ስላየኋችሁ ደስ ብሎኛል። እንዴት ዋላችሁ? እንግዲህ በተወለድኩበት ከተማ ለመጀመሪያ ጊዜ ነው ማወራችሁ። ለካ ትልልቅ መድረክ ላይም አዲስ አበባም ይሁን ከሀገር ውጪ እንደፈለጉ ማውራት ቀላል ነው። ባሳደጉት ህዝብ መሀል ግን መቆም በጣም ከባድ ነው። ዶክተር ፍጹም የአንድ ሰፈር ልጆች ነን። 20 ዓመት ያልፈናል maybe ከተያየን። ዛሬ ግን እውነት አላወቅኳትም ነበረ። በጣም ነው ያፈርኩት። ምክንያቱም ብዙ አመት ነው ማለት በልጅነት ነው የተለያየ ነው። ከዛ ደግሞ ዛሬ አጠገቤ ቁጭ ብላ እያወራች እያለ ደነገጥኩኝ። ምክንያቱም አንድ ሰፈር ስለሆነን እንዴ አልኩኝ። እግዚአብሔር ይመስገን ለዚህ ስላደረሰን። አንድ ነገር ነግራችኋለሁ። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው የተባለልኝ ሰው ነበርኩ አዋሳ ምድር ላይ። በእኔ ተስፋ ያልቆረጠው አባቴ ወርቁ አደራ ብቻ ነው። ተስፋ ቆርጦብኝ አያውቅም አንድ ቀንም። ታሪኬ እንደ ማንኛውም ኢትዮጵያዊ መካከለኛ ኑሮ ወይም ደግሞ ምናልባት ደግሞ 5 ቀን ቁልቁለት 25 ቀን ዳገት ከሚወጣ ቤተሰብ የተወለድኩ ነኝ። ያ ማለት ምን ማለት እንደሆነ ታውቃላችሁ? አባቴ አስተማሪ ነው፣ እናቴ ደግሞ counselor ነች። ምንም አይበቃንም ማለት ከባድ የሚባል ስድስት ልጆችም ስለነበርን በጣም ከባድ የሚባል ህይወት ነበረን። አባታችን ለምሳሌ እኔ ጫማ ብፈልግ፣ ልብስ ብፈልግ፣ አንድ ነገር ብፈልግ ምንድን ነው የሚለኝ? ችግኝ ትከይ ነው የሚለኝ። መጀመሪያ ችግኝ ካልተከልኩኝ አይገዛልኝም። እና አንዳንድ የጎረቤት ሰዎች ኧረ ተው ወርቁ ግድ የለህም ግፍ ይሆንብሃል ይሉት ነበር። ሰራች እንጂ ምን ሆነች? ግፍ ማለት ዝም ብሎ ልጅን ማስቀመጥ ወይም ደግሞ እንዳይሰሩ ማድረግ ነው ግፍ እንጂ ስራ ስሩ ማለት ለወደፊታቸው ወደፊት ቀጥሉ ስሩ ማለት ግፍ ነው ብዬ አላምንም ይል ነበረ አባቴ። ለዛ ደግሞ ከጎረቤት ከብት ካላቸው ሰዎች ይዘን እንመጣለን፣ እበት ዝቀን ይዘን እንመጣለን፣ እንቀብራለን፣ እንሰራለን። ምክንያቱም የአስተማሪ ደሞዝ ልጅ እንደማያሳድግ ስለሚታወቅ ማለት ነው። አሁንም አያሳድግም። በነገራችን ላይ በዚህ በተሻሻለው ዘመንም አስተማሪ በትክክል ልጅ የሚያሳድገው በእውቀት ነው የሚያንጸው እንጂ የተሟላ ነገር ለልጆቹ አድርጎ ማሳደግ ይችላል ብዬ አሁንም አላምንም። በዛ ህይወት ውስጥ እያለን ነው እንግዲህ ህይወትን ለማሸነፍ አንዴ የተለያዩ ነገሮችን ሳደርግ፣ ስፖርትም ስሰራ፣ ትምህርቴንም ስማር ብዙ ብዙ፣ በዛ መሃል ግን ልጄን የወለድኩት 16 ዓመት ልጅ እያለሁ ነው። ብዙዎቻችሁ ታሪኬን ታውቃላችሁ። የዛን ቀን አባቴ አቅም ነበር መውለዴን፣ ምክንያቱም ሆዴን ማስታወቅም ነበረ። ከዛ ወልጄ አያቴ ናት የወሰደችኝ፣ ሻሸመኔ ስለምትኖር አያቴ ወሰደችኝ። ከዛ አስቀመጠችኝ። ልጄስ ይላል አባቴ። ከዛ የሀገር ሽማግሌ ሰፈር ሰው ተሰበሰበና ስብስብ ብሎ ወርቁ ዛሬ የምንነግር ነገር አለ ይላሉ፣ ይገባሉ፣ ይወጣሉ። አብዬ ብዙ ሰው ያውቀዋል እዚህ ውስጥ እጅግ በጣም አስፈሪ ነው፣ ረጅም ነው። ሲራመድ ራሱ ያው ግቢውን እያነቃነቀ ነው የሚራመደው። ብዙዎቻችሁን ስላስተማራችሁ ታውቁታላችሁ። እና በጣም ብዙ ሰው ይወጣል ይገባል ወደ ውጪ ሊነግሩት ነው እንግዲህ ሽማግሌዎች። ምንድን ነው ዛሬ እህቴ ሞታለች፣ የሞተ ቤተሰብ አለኝ፣ ልታረዱኝ ከሆነ ንገሩኝ ይላቸዋል። አይደለም በቃ ንገሩኝ፣ ምንድን ነው እየተካሄደ ያለው ሲል ወርቁ በረከት ወልዳለች። እውነቴን ነው ማለት ወይ የሆነ ነገር ያደርጋል ተብሎ ነው በጣም expect የተደረገው እና ለዚህ ነው እንዴ አላቸው። ማለት ለዚህ ነው እንዴ እኔ እኮ የሆነ ቤተሰቦቹ ያው እንደሚታወቀው ሱሉልታ ወደ ሰላሌ አካባቢ ስለሚኖሩ መርዶ የመጣ ነው የመሰለኝ እንጂ በፍጹም የበረከት መውለድ ልትነግሩኝ አልመሰለኝም። ዘር ነው ያድጋል። ልጄስ አለ። አያቷ ቤት ናት። ለምን እኔ አባቷ በህይወት እያለሁ ለምንድን ነው አንገቷን መደፋው የኔ ልጅ አለ። ትምጣ አለ። እሺ መጣሁ። እግዚአብሔር ሲረዳኝ የወለድኩት ሰኔ 16 ነው፣ ክረምት ነው። ስለዛ መስከረም ወደ ትምህርት ቤት መመለስ እችላለሁ ማለት ነው። ምንም እንዳልተፈጠረ ልጄን ተቀብሎ ሂጂ ወደ ትምህርት ቤት አለ። High school ተማሩ ገባው ማለት ነው። የሰፈር ሰው እንደፈለገ ቢያወራ እንደፈለገ ቢል ስንቶች ልጆቻቸውን አስተምረው ለቁም ነገር እናደርሳለን ሲሉ በበሽታ ሞቶባቸው አጥቤ ገንዤ ቀብሬ ያለው የኔ ልጅ ይዛ የመጣችው ዘር ነው፣ ደግ አደረገችን ያለው የኔ አባት። ልጄ 1001 እድል ነበረሽ፣ አንዱን አቃጥለሻል፣ ይሁን። ከዚህ በኋላ ግን 1000 እድል አለሽ። ወደፊት ብቻ ተመልከቺ፣ ጭንቅላትሽን አሰሪው። ብዙዎች ምንሽን ነው የምታደንቂው ከሰውነትሽ ሲባሉ ጥርሴን፣ አፍንጫዬን፣ እግሬን፣ ፀጉሬን ሊሉ ይችላሉ። አንቺ ግን በጭንቅላትሽና በእግዚአብሔር ብቻ ተማምነሽ ወደፊት ሂጂ። እኔ ዛሬ በዚህ አጋጣሚ መናገር የምፈልገው ስለ ዳግማዊ፣ ዳግማዊ ሲመታ ብቻውን አልነበረም፣ ዳንኤል ነበር አይደለም? ይተርፋል የተባለው ዳንኤል ነበር፣ ይሞታል የተባለው ደግሞ ዳግማዊ ነበረ። እግዚአብሔር አልፈቀደውም። እግዚአብሔር ዳንኤልን ሰበሰበው፣ ዳግማዊ ተረፈ። እና ኮሚቴ ተዋቅሮ ገንዘብ በሚሰበሰብ ሰዓት እናወራ ነበረ ከነ ጋሽ በላይ ጋር፣ ሆስፒታል እናፈላልግ ነበረ። የዛኔ እሱ ስለማያውቅ ያውቃል ብዬ አላሰብኩም። በቀደም ሲደውልልኝ አስታወሽኝ፣ ሆስፒታል እኮ ህንድ ሀገር ስታፈላልግልኝ ነበር ብሎ ነገረኝ። እንደሚያግን አላቅም ነበረ። ምክንያቱም በሰዓቱ በጣም ታሞ ስለነበረ ያስተውላል ብዬ አላሰብኩም። ጭንቅላት ብቻ ከሰራ የሰው ልጅ እንዲህ መሆን ይችላል። ሁሉ ነገሩ ተስተካክሎ የሰው ልጅ ጭንቅላቱ ካልሰራ አከተመ። እግሩም ጥርሱም አይኑም ሁሉ ነገሩ ልቡም ክላሊቱም እየሰራ ጭንቅላቱ ካልሰራ የሰው ልጅ ከንቱ ነው። ለዛ ደግሞ ማሳያው እሱ ነው። አይምሮ ነው ትልቁ ነገርና ወደ አባቴ ስመለስላችሁ አባቴ ፕሮግራም አወጣልን ፈረቃ ልጄን የምታዘልበት ሰዓት ማለት ነው። በዚህ ሰዓት ታዚያለሽ አንተ ወንድሞቼን ደግሞ እናንተ በዚህ ሰዓት ታዝሉታላችሁ ታጥቡታላችሁ ብሎ ፕሮግራም አወጣልን። እኔ ትምህርት ቤት ተማሪ ነኝ። ወደ ቤት ስመጣ ህፃኑ እያለቀሰ ነው ዘይ ስባል እሺ አልልም ተራዬ ካልሆነ። እውነቴን ነው የምነግራችሁ። ማለት የኔ ተራ አይደለም አላዝልም ነው የምለው። ምክንያቱም አባቴ መብት ስለሰጠኝ በቃ እንድማር እንድሰራ ራሴን እንድፈልግ እድሉን ስለሰጠኝ በፍጹም አላዝልም ነው ምለው። የራሴም ልጅ ቢሆን ማለት ነው። በቃ እንደ ወንድሜ ነው ያደገው ከኔ ጋር። ከዛ በኋላ ግን ከባዱ መራራው የሚጀምረው feel አላደርገውም ነበር። ድህነትን feel አላደርገውም፣ ማጣትን feel አላደርገውም ነበረ። አባታችን ከታመመ በኋላ ግን በጣም feel አደረግኩት። ማለት ማጣት እንዴት ክፉ ነገር እንደሆነ ሀብት ጥግ እንዳለውና እንደሌለው አላቅም። ሀብት ድህነት ግን ጥግ አለው። የድህነትን ጥግ አየነው። አከራይተን በኖርንበት ከተማ 500 ካሬ ግቢ ውስጥ ባደግንበት ከተማ አንድ ክፍል ተከራይተን ኖርን፣ ቤታችንን ሸጠን። ግን እርግጠኛ ነበርኩ ድህነትን እንደምበቀለው በጣም እርግጠኛ ነበርኩኝ። አባቴ ወደ ቤተሰቦቼ መሄድ ፈልጋለሁ ውሰዱኝ ሲል ወሰድነው ሱሉልታ። ማለት አቅማችን የቻለውን ካንሰር ምን እንደሆነ ባናቅም አቅማችን የቻለውን ሁሉ ሞከርን። እግዚአብሔር አልፈቀደውም። እግዚአብሔር ሰበሰበው። ግን የመጨረሻ ቀን ያለኝ ነገር ምንድን ነው? በረከት የሰው ሀቅ እንዳትበይ፣ የሰው ደም ቤትሽ እንዳይገባ፣ እጅሽ ላይ ደም እንዳይኖር፣ የሰው ልጅ በስህተት እንዳያለቅስብሽ። ከዛ ወዲህ ያለው ሌላው ቀላል ነው አለኝ። ከነ ልጅሽ የሚሸከምሽ፣ ከነ ልጅሽ የሚወድሽ፣ ከነ ልጅሽ የሚያከብርሽ ባል እንዲሰጥሽ እግዚአብሔር የአባቴ አምላክ እለምነዋለሁ አለኝ። ከዛ ሞተ። በእውነት ማለት ሞት በቤታችን ገብቶ ስለማያውቅ በጣም ከባድ ነበር ለኔ። መጣን አዋሳ ድንኳን ጥለን ህዝቡ አለቀሰ፣ እርሙን አወጣ። አዲስ አበባ መጥቶ የቀበረም አለ፣ ሱሉልታም የደረሰ አለ። ተመለስን። ህይወትን ከዜሮ ጀመርነው። ከዜሮ ጀመርነው። በቃ ምንም ምርጫ ስላልነበረኝ በህይወት የለችም ፍቅር ታትመው ልታቋት ትችላላችሁ። እነ ሰናይ ታትመው የሚባሉ 05 ቀበሌ ነበሩ። እነሱ ጋር ሄጄ 10,000 ብር አበድሪኝ ሰርቼ ከፍልሻለሁ አልኳት። ባከፊኝም ችግር የለም ብላ አበደረች። ወደ ቀኝም ወደ ግራም አላየውም። ውድድር ሲመጣ ደቡብ ሱዳን ደብረ ዘይት ነበርኩኝ። አየሁት፣ ተወዳደርኩ፣ ማለፌን አየሁኝ። ልጄን አስቀመጥኩኝ፣ ደቡብ ሱዳን ገባሁ። ደቡብ ሱዳን ስገባ ውጭ ሀገር ምናምን ተብሎ እኛ የምንማረው በፊልም ላይ ያየነው ምናምን ፎቅ ያለው የሆነ ነገር ስለነበረ እውነቴን ነው የምነግራችሁ እንደዛ አይነት ጫካ ውስጥ እገባለሁ ብዬ አንድ ቀንም በህይወቴ አስቤ አላውቅም። ሲሄድ ድንኳን ነው ያለው፣ ኤርፖርቱ ዙሪያ ድንኳንና ጎጆ ቤት ነው ያለው። እግዚአብሔር ሆይ ተከስክሰን ነው እንዴ ብዬ ጠየቅኩት። ማለት መሀል ላይ የሆነ የኢትዮጵያ ገጠር ውስጥ ተከስክሰን ነው እንጂ ውጭ ሀገር ብዬ እዚህ ሀገር አልመጣም ነው ያልኩት። ግን በዛ ላይ ልክ ስወርድ ከኤርፖርቱ የሰው ቤት ነው የሚመስለው፣ ድንኳን ውስጥ ነው። ከዛ የት ነው የመጣሁት አልኩኝ፣ ደነገጥኩ። በዛ ላይ ሙቀቱ 45 ዲግሪ ነው፣ እንዲህ ፊት ነው የሚልጠው። ወረድኩ፣ የት ነው የመጣሁት? ተቀበሉኝ ሰዎቹ። ከዛ እዛ ሀገር SPLA የሚባል አለ መከላከያ ውስጥ እና እዚህ ነው እንደ የመጣሁት አልኳቸው። አዎ ማለት ውጭ ሀገር ነው እንደ ይሄ አልኳቸው። እንዲህ ነው በቃ ደቡብ ሱዳን እንደዚህ ነው አሉኝ። ከዛ ቆም ብዬ ሳስበው ቦታው ፈንጅ ወረዳ ነው፣ ከባድ ነው ለመስራት እጅግ በጣም አስቸጋሪ ቢሆንም ወደኋላ ስመለስ ደግሞ ሌላ የረሃብ ፈንጅ ይጠብቀኛል። እውነቴን ነው የምነግራችሁ። ከራብ ከመሞት በጥይት መሞት ይሻላል። በችግር ከመሞት በጥይት መሞት ቀላል ነው በጣም ማለት ነው።
ለዛ ወደኋላ ስመለስ ምንም እንደሌለኝ ስለማቅ ቀጥ ብዬ ወደፊት ነው የተጓዝኩት። ሄድኩ፣ ሰራው፣ እግዚአብሔርም ረዳኝ። ደቡብ ሱዳን ብነግራችሁ ታሪኩን ሰምታችሁ ሊሆን ይችላል። በየአስፋልቱ ሺሻ የሚባል ነገር እንደ ጡጦ ነው የሚጠባው። ጫት normal ነው። Even እኛ ሀገር ስናቅ የቅጠሉ ነው የሚበሉት፣ እዛ ሀገር እንጨቱን ሁሉ ነው የሚበሉት ማለት ነው። እኔ ሐዋሳ ሳድግ አብረውኝ ያደጉ ልጆችም ስላሉ ያውቃሉ። መጠጥ አላቅም፣ ጫት አላቅም፣ ሺሻ ምን እንደሆነ አላቅም፣ ነክቼውም አላቅም በህይወት ዘመኔ። እዛም ሲሄድ እግዚአብሔር ሆይ ጠብቀኝ አንተ ከክፉ በቃ ታውቃለህ፣ ማለት የምመለስበት ቦታ እንደሌለኝ ታውቃለህ፣ የሚቀበለኝ አካል እንደሌለ ታውቃለህ። ስለዛ ጠብቀኝ በቃ ነው ያልኩት። ምክንያቱም እግዚአብሔር ሰውን ካልጠበቀ ማንም መጠበቅ ስለማይችል ማለት ነው። እግዚአብሔርም ጠበቀኝ፣ ክፉ ነገር እንዳይነካኝ ከብዙ ነገር ጠብቆ። ከዛ ደግሞ ወደ ዩጋንዳ ለስራ ተላኩ። ኡጋንዳ ለስራ ሄጄ በጣም በጣም ትልቅ ገቢ ነበረኝ። በነገራችን ላይ ሳልነግራችሁ 15 ቀን አልሞላኝም 10,000 ብር ዕዳዬን ለመክፈል። በ15ኛው ቀን ነው ዕዳዬን የከፈልኩት። እና በሄድኩኝ ወዲያው ዕዳዬን ከፈልኩ። ከዛ ለልጄ ገንዘብ መላክ ጀመርኩ፣ ለቤተሰብ ገንዘብ መላክ በቃ መስራት ጀመርኩ በደንብ ማለት ነው። ወደ ኡጋንዳም ተላኩኝ። እዛም ሄጄ ስራ መስራት ጀመርኩኝ። እንደውም የተወሰነ ድሮ አባቴ ሱሉልታ እያለ ትንሽዬ መሬት ስለነበረችው የቤተሰቡ መሬት ላይ እርሻ ምናምን ያሳየን ነበርና ችግኝም ደግሞ እዚሁ ሀገር ሐዋሳ ውስጥ ስንሰራ ስለነበር ደቡብ ኡጋንዳ እንደደረስኩኝ እንደዚህ አትክልቶችን ሰራ ነበረ። የተለያዩ ችግኞችን፣ ቲማቲም፣ ሽንኩርት፣ የተለያዩ ነገሮችን እሰራ ነበር በደንብ ማለት ነው። በዛ መሀል ደግሞ እግዚአብሔር ፈቅዶ ትዳር አገኘው፣ ባለቤቴን ተዋወቅኩት። ብዙ ሰዎች ምንድነው ለምን እንትን አትይም እዚሁ በቃ ድል አድርገን ደግሰን ምናምን ፕሮግራም አድርገን ለምን አታገቢ ምናምን ሲል እንዴ ማን ያቀኛል ሰው ሀገር ላይ እንዴት አገባለሁ? ኢትዮጵያ ሄጄ ነው ማገባው። ግን የጠራሁት 20 ሰው ነው፣ ምንም አላሿችሁ። Like ጥቂት ሰው ጠርቼ ተፈራረምን፣ መኖር ጀመርን። ሚራክል ልጄ ነበረ። ልጄን አስተዋወቅኩት። ባሌ ልጅሽ ልጄ ነው ብሎ ተቀበለ። አባቴ የመረቀልኝን ያ የተመኘልኝን ባል አገባሁት። ከዛስ ሁለት ልጆች ወለድኩኝ። ሚራክል አለ ታላቅየው፣ ሲፈን አለች፣ ሶስተኛ ሌክሲ አለች። ሌክሲም ብዙዎቻችሁ ታቋታላችሁ፣ ገበሬም ስለሆነች ታቋታላችሁ። አሁን አየርላንድ ነው ያሉት። ከ1 ከ10 ቀን በኋላ ወደ ኢትዮጵያ ይመጣሉ ማለት ነው። እና ሁል ቀን የማስበው ነገር ምንድን ነው? የሰዎችን ችግር፣ የኑሮ ውድነት፣ በዛ ላይ ስለ ግብርና ያለው አመለካከት፣ አገራችን በጣም ብዙ resource እያላት በድህነት መማቀቋ በጣም ነው የሚያመኝ፣ በጣም ነው የሚያሳዝነኝ። ግን አንድ ቀን ደብሊን እያለሁ በብዛት Fashion City ሄዳለሁ። ሱቆችም ስለነበሩኝ እዚህ የተለያዩ ፋሽኖችን የተለያዩ ነገሮችን አይ ነበረ። አንድ ቀን ፓኪስታናዊ ነው ሰውየው፣ ግን ያው የአይሪሽ ዜግነት የለወጠ ፓኪስታናዊ፣ እንዴት ነው አገራችሁ ወፍራም ሰው አለ እንዴ ብሎ ጠየቀኝ። ማለት አልኩት፣ አልገባኝም። አይ እንደው ይሄ ድርቁ ረሃቡ እንዴት ነው? አንቺ እንኳን ደህና ነሽ፣ አይሪሽ አግብተሽ አምልጠሻል አለኝ። እንዲህ አልኩ፣ ደነገጥኩ። ማለት አንተ አሁን እያወራ ያለኸው እንደ አይሪሽ ሆነ ነው እንዴ? አንተ ፓኪስታናዊ አይደለህም እንዴ አለኝ። ያው እዚህ ስለምኖር ብዙ አመትም ስለኖር ዜግነቴንም ለውጫለሁ፣ እየኖርኩ ነው። ፓኪስታኔም ብትሆን እኮ ከእናንተ ሀገር ትሻላለች አታንስም አለኝ። ያ ማለት ራብተኛ ናችሁ፣ ፋሽን አያስፈልጋችሁም። እንግዲህ ባለ ፋሽኑ ሱቅ ነው ሰውየው፣ አያስፈልጋችሁም እያልከኝ ነው አልኩት። አዎ ብታምኑም ባታምኑም ከዛ ቀን ጀምሮ ፋሽን ሱቅ ገብቼ አላቅም። እዛ ሱቅ ውስጥ አልሄድኩም። ሐዋሳ ያለውን ሱቄን ዘጋው፣ አዲስ አበባ ያለውንም ሱቄን ዘግቼ ወደ ግብርና ዓለም ገባሁ ቆርጬ። ማለት እንደምታውቁት ከአማዞን ቀጥሎ ትልቁ ወንዝ ያለው ኢትዮጵያ ውስጥ ነው። ተቆጥሮ የማያልቅ ወንዝ ያለን፣ ሊለሙ የሚችሉ አፈር ያለን፣ ለም አፈር ያለን፣ አየር ንብረታችን ሌሎች ሀገር አየርላንድ ብትኖሩ 8 ወር ሙሉ ቀዝቃዛ፣ 4 ወር ሙሉ ትንሽ ብልጭ የምትል ፀሐይ የሚታይበት፣ በጣም ቀዝቃዛ ሲሆን ቀዝቃዛ፣ ሙቀት ሲሆን ሙቀት አንዳንድ ቦታ። እኛ ሀገር ግን ሰው አየሩ ምግብ ሆኖ መኖር እየቻለ ለምንድን ነው ድህነት የሚጫወትብን? ለምን ብዬ ስላሰብኩ ከ11 ዓመት በፊት ወደ ኢትዮጵያ መጣሁ። ስመጣ መሬት ማግኘት ቀላል አይደለም። ወደ ግብርና ለምን ኡጋንዳ ላይ ሞክር ነበረ። እሱን ትቼ ነው እንግዲህ የሌላ ቦታ ምሰራቸውን ትቼ ነው ወደ ኢትዮጵያ የመጣሁትና ልክ ኢትዮጵያ መጥቼ process ለማድረግ ጥረት ሳደርግ ብዙ ማላቃቸው ነገሮች ስላሉ አይ ተከራይቼ መስራት ፈልጋለሁ ብዬ መቂ ላይ መሬት ተከራየው ከገበሬዎች ጋር አብሬ ልሰራ እርሻ። በቃ አብሬያቸው ሰራው። ከ4 ዓመት በኋላ 40 ሄክታር መሬት መንግስት ሰጠኝ። ያ ማለት በ2008 ዓመተ ምህረት በኢትዮጵያ አቆጣጠር ማለት ነው። የመጀመሪያን 40 ሄክታር መሬት አገኘው፣ መስራት ጀመርኩኝ። ወደ 1 ሚሊዮን ዩሮ አካባቢ ወደ ኢትዮጵያ አምጥቼ እየሰራው አንድ ዙር አምርቼ በሁለተኛው ዙር ያው እንደምታውቁት ከለውጡ በፊት የነበረው ብጥብጥ አንድ በአንድ ወደመ ንብረቴ፣ ማለት አንድ ነገር ሳይቀር ማለት ነው። በዛ በትግል ወቅት በነበረው ሁኔታ ሙሉ ለሙሉ ወደመ። እንደገና ህይወትን ከዜሮ ማለት ነው። ከ4 ዓመት በኋላ ቆይታ ከ4 ዓመት በኋላ ማለት ነው። ከዛ በኋላ አይ እርሻ አይሆንሽም፣ በቃ ወደ አየርላንድ ተመለሺ፣ ምንም ነገር አደርግልሽም ተይው አሉኝ። No፣ አልተውም። ባለቤቴ አሁንስ አለኝ። አልተውም። በቃ ተመልሼ ቦታ ቀይሬ እሰራለሁ። ኢትዮጵያ ሰፊ ናት። አፋር ባይመቸኝ ደቡብ ሄዳለሁ። ደቡብ ባይመቸኝ አማራ ሄዳለሁ። አማራ ክልል ባይመቸኝ ትግራይ ሄዳለሁ። ትግራይ ባይመቸኝ ጋምቤላ ሄዳለሁ። ጋምቤላ ካልተስማማኝ ቤንሻንጉልም የኛ ነው። ማን ይከለክለኛል? እንደፈለግኩ ብዙ። እኛ ደግሞ የሐዋሳ ልጆች ነን። ሐዋሳ ተወልደን ያደግን ሰዎች እኮ ከወላይታም ከሲዳማም ከአማራም ከኦሮሞም አብረን ያደግነው። ብሔር አያሳስበንም። ዘር ሃይማኖት አናይም ጭራሽ። ማንንም በሰውነቱ የምንቀበል የሐዋሳ ልጆች ነን። የሐዋሳ ልጆች የምንለየው ደግሞ በዚህ ባህሪያችን ነው። የትም ሄደን መኖር እንችላለን ከሰው ጋር፣ ማለት ስለ ሰው identity አያገባንም። ስለዛ ወደ ደቡብ ወላይታ ተጓዝኩኝ። ወላይታ ስገባ የሰጡኝ ቦታ እውነቴን ነው ምናችሁ ሴጣን ራሱ ብቻውን ይፈራል። እዛ ጫካ ውስጥ በጣም ነው የሚያስፈራው። እና በቃ ሰዎች ምናምን እየመጡ ጓደኞቼ ላሳያቸው ከመቂ ምናምን ሳሳያቸው በረከት አሉኝ። ደፈጣ ልትይዥበት ነው እንዴ መሬት ነው ያሉኝ። ልትዋጊ ነው እንዴ ምናምን ጫካ ልመሽጊ ነው እንዴ? ይሄ እኮ በረከት በፍጹም አይሆን ነገር ነው። ምን ልሰሪ ነው እዚህ ውስጥ የምትገቢው ነው ያሉኝ። ከዛ አየሁት ዞሬ 600 ሄክታር ነው። በአንድ ቀን ተዙሮ አይጨረስም። ጫካ አለው፣ ተራራ አለው፣ ገደል አለው፣ ድንጋይ አለው ማለት ከዛ ግን መሬቱ ለምም ነው። ከጎኑ ትንሽዬ ወንዝ አለችው። ከኔ ወንዝ 700 ሜትር ርቀት ላይ ወንዝ አለው። ሳሬ የምትባል ወንዝ አለችው። ከዛ ቀጥሎ ደግሞ 16 ኪሎ ሜትር ላይ ሌላ ብላቴ የሚባል ወንዝ አለው። እና ሰዎች በቃ ያመጧቸው ሰዎች በጠቅላላ የሚነግሩኝ ነገር በጣም አስፈሪ ነው። ከዛ አይ ቆይ አንድ የሰፈሬ ልጅ አለ፣ እሱን ለምን አላማክረውም? እሱ እኮ አንድ 4 ዓመት 5 ዓመት እዛ አካባቢ ተቀጥሮ ስለሰራ እሱ ቢያንስ ያበረታታኛል ብዬ ጠራሁት። ይዤው ሄድኩኝ። ይገርምሻል እዚህ ቦታ ሰርቼ ነበር አለኝ። እሺ እና የዚህ አካባቢ እባቦች እንዲህ ተወንጭፈው ነው የሚናከሱት አለኝ አልኩት። እንዲህ በቃ በአየር ላይ ነው የሚበሩት አለኝ። ኩይሳ ቤት አለ። ከኩይሳ ቤት እያለፍሽ እያለ ድንገት እባብ ከወጣ እዚህ ላይ ነው የሚይዝሽ አለኝ። የባሰ ነው። የቅድሞቹ ደፈጣ ነው ያሉኝ አስፈራ ማለት የዚህኛው ግን የኖረ ሰው ነው። እባብም አለ ብሎኛል። ይወረወራሉ እባቦቹ ብሎኛል። ከዛ ቆም ብዬ አሰብኩና ፈራውም ደግሞ እባብ ሲል ለባለቤቴ ደወልኩለት። ጆናታን ቦታው ቆንጆ ነው፣ ትንሽ ግን ጫካ ነው፣ ምንጣሮ ይፈልጋል፣ ስራ ይፈልጋል። ግን እኮ ከሁሉም የከበደኝ ግን እባብ ይወረወራል አሉ ቦታው ላይ አልኩት። ጭንቅላትሽ ምን ይላል ማለት የአንቺ አይምሮ ምን ያስባል ምን ይልሻል አለኝ። አቁም ይልሻል፣ ፍርሃት ፍርሃት ይልሻል፣ ምን ይሰማሻል አለኝ። አይ እኔማ ሂጂ ሂጂ ነው የሚለኝ፣ ቀጥ ቀጥ ይለኛል። እንደውም እባቦቹ ሲወረወሩ እያቸው እያቸው ይለኛል አልኩት። ነው አለኝ። አዎ እያቸው ሄደሽ አለኝ። እሺ loader ሄጄ አዲስ አበባ ተከራየው በ lowbed። የተወሰኑ ሰራተኞቼን ከኔ ጋር ረጅም ዓመት የሰሩትን አብረን እዛው ሲወድምብኝም የነበሩትን ይዣቸው ገባው። መነጠርን። ለመጀመሪያ ጊዜ 50 ሄክታር መነጠርን። መነጠርንና ስራ መስራት ጀመርን። እርሻ ቤትም ጀመርን። Bye bye የሚወረወር እባብ አጣሁ። ካሁን አሁን ነከሱኝ፣ ካሁን አሁን መጡብኝ ብዬ በጣም ነበር መደነግጠው። ማለት ያው ታውቃላችሁ ያስፈራል። እና መጀመሪያ እንደዛ ነበር። ቆርቆሮ ቤት ነበር መጀመሪያ የሰራ ነውና ፈርቼ መኪና ውስጥ ነው ማድረው።
ከዛ በኋላ 2 ኪሎ ሜትር ሌላ የሰው እርሻ ስላለ እዛ ሄጄ ሻወር ወስጄ እመጣለሁኝ። ምክንያቱም ቤት ውስጥ ማደር ፈራው፣ በቃ እባብ አለ ስለተባልኩ ማለት ነው። ከዛ እንደዛ መኪና ውስጥ እያደርኩኝ፣ በዛ ላይ ደግሞ ሌክሲ ህፃን ልጅ ነች እና በጣም ህፃን፣ ገና አራስ ህፃን ነች የዛኔ፣ እና እሷንም ይዤ መኪና ውስጥ ይዣት በቃ አንገላታኋት እሷንም ማለት ነው። ግን መለወጥ ማለት ህይወትን ከዜሮ መጀመር፣ ከከባድ መጀመር፣ የለማ ነገር ሳይሆን ባዶ ምድረ በዳን መለወጥ እንደሚቻል ድንጋይ ፈንቅዬ አንዳንድ ቦታ ሲያስቸግረኝ 600 700 ሲኖትራክ አፈር የማስገባበት ቦታ አለ። ከዛ ከ5 ወር ከ6 ወር በኋላ የነዛ ደፈጣ ልትይዢ ነው እባብ ምናምን ያሉኝንም ሰዎች እስቲ ኑ እዩልኝ ያለሁበትን ሁኔታ ብዬ ጠራኋቸው። ደነገጡ በጣም፣ በእውነት ማመን አልቻሉም። እንደዚህ ይቀየራል ብለን አላመንም። Even እዛ አካባቢ ያሉ ሰዎች አንቺ እኮ ለዚህ ቦታ ስድስተኛ መሬት ስድስተኛ ባለሀብት ነሽ፣ መሄድሽ አይቀርም ጥለሽ ሁላ ብለውኛል። እኔ ግን አንዴ ከያዝኩ ስለማለቅ አልሄድም፣ የትም ነው ማልሄደው አልኳቸው። ከዛሳ ክረምት ስለገባው ውሃው በደንብ ሙሉ ነበረ። ከዛ ልክ ወደ በጋ ስጠጋ 6 ወር 7 ወሬን ስገባ ማለት ነው ብሳሬ ደረቀችብኝ። እውነት ጠላታችሁ ይደንግጥ። ከእባቡ በላይ ነው የደነገጥኩት የዛን ቀን። ምክንያቱም ወንዝ ደረቀ ማለት እኮ ፍሪጅ ያለ መብራት ማለት ነው። ቁም ሳጥን ነው የሚሆነው አይደል? ፍሪጅ ገዝታችሁ መብራት ቤታችሁ ከሌለ አትጠቅ እንደዛ በሉት። በቃ እርሻው ከዚህ በላይ መቀጠል አይችልም። ለዛ በጣም ደነገጥኩ። መሆነው ነገር ጠፋኝ። አትክልት ተክያለሁ፣ ቲማቲም አለ፣ ሽንኩርት አለ፣ ዛፎች አሉኝ፣ ቤት እየሰራው ነው ማለት ወንዙ እንደሚደርቅ አልነገሩኝም ሰዎቹ። ከዛ ምን አልኩኝ፣ እስቲ ቆይ ለምን አብረን የተወሰኑ የኔ ጋር የሚሰሩ የስራ ባልደረቦቼን ይዤ እስቲ ወደ 16ቱ ኪሎ ሜትር walk እናድርግ አልኳቸው። እሺ በእግራችን ነው። 16ቱን ኪሎ ሜትር ውስጥ ለውስጥ ሄድን። ከዛ elevation ኑን ለካነው፣ የመሬቱ የኔ ነው ዝቅታ ወይስ ያኛው ወንዝ ነው ዝቅ ያለው ብዬ check ሳደርገው እኔ ዝቅታ ነኝ፣ ያኛው ወንዝ 16 ኪሎ ሜትር ላይ ያለው ወንዝ ከፍ ይላል። ከዛ የአካባቢውን ህብረተሰብ ጠራኋቸው። እዛ የጨርቾ ቀበሌ የሚባሉ አሉ። ጠራኋቸውና ታግዙኛላችሁ፣ ይሄንን 16 ኪሎ ሜትር ልቆፍር አስቤያለሁኝ፣ ውሃ ልጠልፍ ነው አልኳቸው። ያምሻል እንዴ ያሉኝ። አመኝም፣ በቃ አብረን እንሞክረው አልኳቸው። ትሞክሪያለሽ? አዎ። ግን ያው በባዶ ሳይሆን ቢያንስ በሜትር አንድ 8 ብር 10 ብር ትከፊናለሽ፣ የቀረውን እንተባበርሻለን አሉ። እከፍላለሁ። እሺ ቆፈርን። 15 ቀን ፈጀብን። 15 ቀን ጫካ አደርን። እመኑም አትመኑም በ16ኛው ቀን ውሃውን እሬ እርሻ ደረስኩት። ከ16 ኪሎ ሜትር ማለት ነው። በአስራ ምናምን ቀኑ ያ ውሃ እኔ እርሻ ደረሰ። ተጉዞ ቀጥታ መጣ። አገር ጉድ አለ። እንዴት አለ ማለት እንዴት ጠለፍሽ ይሄን ውሃ እንዴት አደረግሽ አሉኝ። በቃ አደረግኩት፣ እግዚአብሔርም ረዳኝ። ምክንያቱም አንዳንድ ነገር እኮ በህይወቴ ተስፋ የሚያስቆርጥ ነገር እኮ ሊያጋጥመኝ ይችላል። ከባድ ነገሮች ሊያጋጥሙኝ ይችላል። የመጣንበት መንገድ ሴቶች ቢዝነስ ላይ ሲሆኑ even የመጣንበት ማህበረሰብ ለሴቶች ታውቃላችሁ ያለውን አመለካከት እሱም ራሱ ፈተና ነውና ግን ሁል ቀን እግዚአብሔር የምለምነው ምንድነው? አእምሮዬን ጠብቅልኝ፣ አእምሮዬን ጠብቅልኝ፣ ተስፋ እንዳልቆርጥ፣ እንዳልስት፣ በቃ እንዳላዝን፣ እንዳልሰበር፣ እንዳልወድቅ በነገሮች ብዬ እግዚአብሔርን ነው የምለምነው። ውሃዬን አስገባው፣ በደንብ ሰራው። የሚገርማችሁ ነገር በቃ እስከሚሰለች ድረስ አዲስ አበባ ምርት እያከታተልኩ አስገባው፣ ዛፎች ተከልኩ፣ ነገሮች እያማሩ ሄዱ። የሚገርማችሁ በጣም ብዙ ሰዎች አንዳንድ ጊዜ ትጠብቃላችሁ ማለት ሴትም ስለሆንኩኝ የሆነ ትልቅ ሰው፣ የሆነ ሚኒስተር፣ የሆነ የክልል ባለስልጣን ምናምን አንድ ቀን መጥቶ ጎበዝ በርቺ ምናምን ይለኛል ብዬ ያው እንደ ሰው ትጠብቃላችሁና ሁል ቀን ይገርመኛል። ማለት እንዴት ግን እንደው አንድ ቀን መጥቶ አያዩልኝም እንዴ ክልል ውስጥ ያሉ ሰዎች፣ አንድ ቀን እንደው የሆነ ግብርና ውስጥ ያሉ ሰዎች አያዩም እንዴ እላለሁ። እግዚአብሔር ግን የራሱ ካላንደር አለው፣ የራሱ ቀን አለው፣ የራሱ ጊዜ አለውና አንድ ቀን እርሻ ውስጥ ቆሜ የሆነ ሰው እያወራኝ ነው። እንዴት ነው ይሄን እርሻ መቼ ጀመርሽ፣ እንዴት ጀመርሽ ምናምን እያለ እያወራኝ እያለ አንድ መኪና እየተነዳ፣ አንድ ነጭ መኪና V8 ነው፣ ገባ ግቢ ውስጥ ቀጥታ ተከትሎ ወደ ግቢ። ከዛ ከኋላም ሌላ መኪኖች ተከታትለው ገቡ። ማለት ሰው አልጠራሁም፣ ማንንም አልቀጠርኩም። ውርድ ሲል ጠቅላይ ሚኒስቴራችን ነው። ደነገጥኩ።
እግዚአብሔር ለካ ከትልቁ ሊጀምር ነው ብዬ አሰብኩ። ማለት ማንም ባያችሁ እግዚአብሔር ካያችሁ ማንም ያያችኋል። ከዛ እንዴ አልኩኝ፣ ደነገጥኩ። ክቡር ጠቅላይ ሚኒስቴር መጣለሁ እኮ ብለዋል። እንዴ እንዴ እንዴት መጡ? ማለት ማውራው ጠፋኝ። አላወቅሽም እንጂ እኮ ሳይንስ ሙዚየም ተገናኝተን አንድ ቀን መጣለሁ ብዬሽ ነበረ። ይኸው መጣ። እሳቸው የመጡ ቀን አገሪቱ ውስጥ ያሉ ሚኒስትሮች፣ የክልል ባለስልጣናት አንድም አልቀሩ፣ ተከትለው መጡ። እግዚአብሔር ሲረዳችሁ እንኳን ቆማችሁ ቁጭ ብላችሁም ያያችኋል። የእግዚአብሔር ካላንደር ሲመጣ እና ምን ልላችሁ ፈልጌ ነው፣ እግዚአብሔር ከእናንተ ጋር ከሆነ ምንም ውስጥ ብትገቡ ተመልሳችሁ ትወጣላችሁ። ሁሉ ነገር ሆነ፣ ግን ደግሞ በህይወት ጉዞ ውስጥ የማያቸው ነገሮች አሉ። ለምሳሌ መስጠት፣ ለሰዎች መድረስ፣ እኔ ያለፍኩበትን ሌሎች አቅሜ ከቻለ እንዳያልፉ፣ አቅሜ ካልቻለም ደግሞ የምችለውን ማድረግ። ለምሳሌ እንደምታውቁት ጥቁር ውሃ ቢሻን ጉራቻ በየቀኑ የምንመላለስበት መንገድ ነው። አንዳንድ ጊዜ ስራም ስላለኝ ሁል ጊዜ ሄዳለሁ፣ አያለሁ። ህፃናቶች እዛ ጋር ይንከባለላሉ አፈር ውስጥ እና ጠይቃለሁ። ለምንድን ነው እነዚህ ልጆች የማይማሩት? ለምንድን ነው ትምህርት ቤት የማይሄዱ? 6 ዓመት 7 ዓመት ሆኗቸዋል እኮ ስላቸው፣ አንድ ትምህርት ቤት ገንብተናል፣ ሁለተኛ እየገነባን ነው። አሁን ግን ባጀትም ስለሌለ ትንሽ ይቆያል፣ ልንገነባላቸው እናስባለን፣ ግን እስከሚገነባ ድረስ ያው መጠበቃቸው አይቀርም አሉኝ። ነው አዎ፣ እኔ ልገንባላቸው። እሺ ገነባው። በሰዓቱ ሳስብ 150 ተማሪ ነበረ እቀበላለሁ ብዬ አሰብኩት። የትምህርት ምዝገባ ስንጀምር 400 ህጻናት ሆነው መጡ። እንደምታውቁት ውድድሩ ምንም ውድድር ሊኖረው አይችልም። የድሃ ከሆነ ሁሉም የድሃ ልጆች ናቸው። እየጀመሩ ከሆነ ሁሉም ጀማሪ ናቸው። ማለት አወዳድረን የሆኑ 150 ልጆችን ወስደን ሌሎቹን መመለስ እንደ ሞት ከበደኝ። እጣ ማውጣትም ከበደኝ። በቃ 400ዎቹንም ልቀበላቸው ብዬ 400ዎቹንም ተቀበልኳቸው። ማስተማር አስገባኋቸው። እኔ ጋር መማር ጀመሩ። ትምህርት በነፃ ነው፣ አይከፍሉም። አንዳንድ ጊዜ ሄዳለሁ፣ አብሬያቸው እጫወታለሁ። አንዳንዶቹ ይተኛሉ፣ አንዳንዶቹ ደግሞ ይቀራሉ። ለምንድን ነው ምን ሆናችሁ ነው ስላቸው፣ አንዳንዶቹ እየበሉ አይመጡም ትምህርት ቤት። Okay ማብላት አለብኝ ማለት ነው። ስለዚህ አሁን ቁርስና ምሳም አበላቸዋለሁ ማለት ነው። እኔ ጋር ይበላሉ። በደንብ ተምረው በልተው ጠጥተው ተጫውተው ወደ ቤታቸው ይሄዳሉ ያለምንም ችግር። ቀጥሎ እኔ እርሻ ዙሪያ አንድ ቀን ከምሽቱ 7 ሰዓት ተደወለልኝ። በረከት አሉ፣ እባክሽን አንድ ምጧ የመጣ ሴት አለችና እኛ ከምንደውል እዛ አካባቢ በቅርብ ርቀት ላይ የመከላከያ ካምፕ አለ፣ ለምኝልን መኪና እባክሽን፣ ሴት ታሞብናል፣ እባክሽን ምጥ ላይ ነች ያለችው ብለው እየየ ብለው አለቀሱብኝ። ጎረቤቶቼ ናቸው። ጎረቤቶቹ አብዛኞቹ ጎጆ ቤቶች ናቸውና በቃ አለቀሱ። ከሌሊቱ 7 ሰዓት ነው። የትም መደወል እንደማልችል አውቃለሁ። የኛ መኪኖች ግቢ ውስጥ የሉም፣ እርሻ ቦታ ነው። እንግዲህ ከሐዋሳ 92 ኪሎ ሜትር ነው። ብላቴ ኦቢቻ የሚባል ወረዳ ውስጥ ነው እና ምንም ማድረግ አልቻልንም። ከዛስ ግቢ ውስጥ መኪና የለም የለም፣ ሎደር አለ አለ። ኦፕሬተሩን ቀስቅሱት አልኳቸው። ኦፕሬተሩ አካፋን አንሳና ይዛት ሂድ ሆስፒታል አልኩት። እንዲህ በአካፋ ይዟት 25 ኪሎ ሜትር ሆስፒታል አደረሳት። እግዚአብሔር ይመስገን ልጇም እሷም ተረፉ። ከዛ ለራሴ ምን ቃል ገባው ማለት ራሴ ቁጭ ብዬ ሳስብ እኔ ሰማይ ጠቀስ ህንፃ ብሰራ ሰው ሊያደንቅልኝ ይችላል። እጅግ በጣም ውድ መኪና ብነዳ ሰው ሊያደንቅልኝ ይችላል። ሀብታም ነኝ ብዬም እንደፈለግኩ ብሆን ሰው ሊያደንቅልኝ ይችላል። እግዚአብሔር ግን ሊያደንቅልኝ አይችልም። እግዚአብሔር የሚያደንቅልኝ ግን እነዛ ምስኪን ሴቶች ስታደጋቸው ብቻ ነው። ከ2 ወር በኋላ እዛ ቦታ ላይ ክሊኒክ አስመርቃለሁ። ካሁን በኋላ እኔ እርሻ ዙሪያ ያሉ ሴቶች የትም ቦታ ለመውለድ አይሄዱም። የተሻለ ሕክምና ወይም refer ከተባሉ ብቻ ይሄዳሉ። አምቡላንስም ታዞላቸዋል።
ስለዛ ካሁን በኋላ ሎደር አካፋ አንወስዳቸውም፣ በአምቡላንስ እናደርሳቸዋለን ከአቅማችን በላይ ከሆነ ማለት ነው። ብዙ ዶክተሮችንም አናግሬያቸዋለሁ። እንግዲህ የሚረዱን ይኖራሉ እና በጣም ደስ የሚል ነገር ነው። ከ2 ወር በኋላ ይመረቃል ማለት ነው። እንዲሁም አዲስ አበባ እንደምታውቁት ትልልቅ ማከፋፈያዎችን ከፍተን ያው ድህነቱም ስር የሰደደ ስለሆነ የረጅም ጊዜም ስለሆነ ማስተካከል ከባድ ነው። በተለይ አዲስ አበባ የደላላው ተግዳሮት፣ የነጋዴው ሁኔታ በጣም ከባድ ነው እና ሽንኩርት በዓል ሲመጣ ሰው ዶሮን ነው ሽንኩርቱን ነው ምገዛው ብሎ እስኪወዛገብ ድረስ ነው የሽንኩርት ዋጋ ሰማይ ደርሶ የነበረው። በደንብ ማምረት እንዳለብኝ፣ በደንብ መስራት እንዳለብኝ አሰብኩኝ፣ አመረትኩኝ። በአጋጣሚ እግዚአብሔር ይመስገን የከተማው ከንቲባ ወይዘሮ አዳነችም አገዙኝ። ምክንያቱም ሱቅ የሚያስፈልገኝን ነገር ለማግኘት ደግሞ የግድ የከተማ አስተዳደሩ ሊተባበረኝ ይገባ ነበር። ተባበሩኝ። በአንድ ጊዜ ከ160 እንደውም አስደንጋጭ ነበር፣ 20 ብር ነው ያወረድኩት የሽንኩርትን ዋጋ። ከዛ በኋላ በረከት ኧረ እባክሽ አስቢልን እንጂ እያሰብሽ ብለውኝ ነው እንደገና 30 ብር የመለስኩላቸው። ምክንያቱም እኔ አሁን እዚህ ጋር motivate ላርጋችሁ ብዬ ሌሊት ተነሱ፣ እረሱ፣ ቆፍሩ፣ ንቀሉ፣ ትከሉ፣ የአትክልት ዋጋ የግድ መቀነስ አለበት ብዬ አትክልቱን ካላቀረብኩኝ እኮ ምንም መፍትሄ አላመጣም። እኔ ግን ቲማቲሙንም ሽንኩርቱንም ድንቹንም አስገብቼ ነው ዋጋ ለውጥ ያመጣሁት። ምክንያቱም ይዞ ማውራትና በባዶ ማውራት እኩል አይደለም ልዩነቱ። አቅርባችሁ access ኡን ፈጥራችሁ ለድሆች መድረስ እንዳለባችሁ የምታረጋግጡት ያንን ነገር ስታቀርቡላቸው ብቻ ነው። እኛ ጋር ለምሳሌ ይመጣሉ፣ ሱቄ በር ላይ ጉሊቶች አሉ ደርድረው የሚሸጡ። ለምንድን ነው ማታስነሷቸው? ለምንድን ነው ወደዚህ ጽዳቱ የማይጠበቀው የሚሉኝ ሰዎች አሉ። ማለት እኔ እውነት ለመናገር ራሴን እግዚአብሔር ረድቶኝ እዚህ ጋር ደርሻለሁ። እንዴት ነው የኔን ንግድ ወይም የኔን ስራ የኔን አትክልት ማቅረብ ምናልባት እኔ የተሻለ ነገር ልሰራ ነው ብዬ ሊሆናል። ግን አንድ ሴት ያንን ጉሊት ሸጣ ለልጇ ምግብ ለመግዛት ነው፣ እርግጠኛ ነኝ፣ የተሻለ ነገር ለማድረግ አይደለም። እንዴት ነው እሷን አባርሬ እንቅልፍ ራሱ የሚመጣልኝ? እንዴት ነው ምተኛው? እንዴት ከራሴ ጋር እኖራለሁ? ጉሊት ከኔ አጠገብ ይነሳልኝ ብዬ አመልክቼ አስነስቼ እንዴት ነው ከራሴ ጋር ምኖረው? ስለዛ በጣም ከብዙ ሰዎች ጋር ከነጋዴዎች ጋር የምንጋጭበት ይሄ ነው። ምክንያቱም ሰንበት ገበያዎችን፣ ጉሊቶችን እንተዋቸው፣ respect እናድርጋቸው፣ በቃ እንልቀቅላቸው አንዳንድ ነገር። ምክንያቱም ከምንሰጣቸው ሰርተን የበላ ነው ብለው ቢያስቡ ይሻላል። ዋጋ ቢያንስ discount ብናደርግላቸው እናሻሽላቸዋለን ብለን አሰብን። እግዚአብሔር ከረዳኝ ደግሞ እንግዲህ እንደምታውቁት አዲስ አበባ ውስጥ የትም ነው፣ አዲስ አበባ ብቻ አይደለም፣ መላው ዓለም ላይ ብትሄዱ ምግብ በጣም የሚቸግረው ብዙ ሰው አለ። እንደምታውቁት አለርት ወይም ደግሞ ዘነበ ወርቅ የሚባል ሰፈር በጣም ታውቁታላችሁ። የድህነት ጥግ ያለበት ሰፈር ነው። ቆሼ የሚባለው ሰፈር አንድ ቀን ሄጄ ዞሬ አየሁት። በእውነት ነው የምላችሁ፣ በጣም ነው የሚያሳዝኑት። ምንም አላልኩም። ቀጥታ አዲስ አበባ መስተዳደር ሄጄ ቦታ ፈልጋለሁ፣ እነዚህን ሰዎች መርዳት ፈልጋለሁ አልኳቸው። ሐሙስ ዕለት 11 ሰዓት ነው አዲስ አበባ መስተዳደር የሄድኩት ለመጠየቅ። ቅዳሜ ጠዋት 3000 ካሬ ቦታ ተሰጠኝ። ያው ታዩታላችሁ ጳጉሜ ላይ አዲስ አበባ ላይ በከባድ ድምቀት ከሚመረቁ የምገባ ማዕከላት አንዱ የኔ ነው እና ቢያንስ በእኔ ምክንያት ሶስቴ እንኳን የማይበላ ሰው አንዴ በልቶ መድኃኒት ቢውጥ ብዬ በማሰብ እንግዲህ በአዲስ አበባ ላይ 21ኛው የምገባ ማዕከል ነው። በአይነቱም በግንባታውም በስፋቱም ትልቁ የምገባ ማዕከል ለመጀመሪያ ጊዜ አዲስ አበባ ላይ አስመርቃለሁ ማለት ነው። ስለዛ እኔ የምነግራችሁ ነገር ምንድን ነው? በምትሰሩት ነገር ሁሉ እግዚአብሔር ዘንበል የሚልላችሁ፣ እግዚአብሔር የሚያስባችሁ በመስጠት ነው። ነግሬያቸዋለሁ። የ20 መኪና ቢኖራችሁ የምትነዱት አንዱን ነው። 30 መኝታ ቤት ያለው ቤት ቢኖራችሁ የምታድሩት አንዷ ክፍል ነው። የምተኙት አንድ አልጋ ላይ ነው። መኪና ውስጥም አንድ ወንበር ነው የሚኖራችሁ። ምንም የተለየ ህይወት የለውም። እውነቴን ነው። ብዙ ጊዜ ቲክቶኬንም ፌስቡኬንም social media ዎቼንም አይታችሁ ከሆነ በጣም luxury የሆኑ ቦታዎች ላይ ቪዲዮ ሰርቼም አላቅም። ምክንያቱም እኔ የ15,000 ብር ምግብ ምናልባት ከፍዬ መብላት ልችል ይሆናል። ግን አንድ ዳቦ ልጄን ምን ላብላ የምትል እናት ባለችበት ሀገር ውስጥ ማለት ነው የ15,000 ብር ምግብ በልቶ ቪዲዮ መቀረጽ ለእኔ ውርደት ነው እውነት። ምክንያቱም ራሴን በዛ ደረጃ ከፍ አድርጌ ማሳየትም የማልፈልገው ለዛ ነው። እምችለውን አደርጋለሁ ለሰው እምችለውን አቅሜ የቻለውን ነገር በጠቅላላ ማለት ነው። አሁንም ቢሆን እምችለውን እጥራለሁ፣ እምችለውን ሞክራለሁ፣ እግዚአብሔርም ይረዳኛል። ግን ሁላችሁንም የምነግራችሁ ነገር ምንድን ነው? በረከት ለወደፊት ህይወትሽ ምን አስቀምጠሻል፣ ምን አዘጋጅተሻል ብላችሁ ብትጠይቁኝ ምናልባት አንዳንድ ሰው ለወደፊት ህይወቴ ብሎ ኢንሹራንስ ሊገባ ይችላል፣ ህንፃ ሊገዛ ይችላል፣ ብዙ ነገር ሊያደራጅ ይችላል። እኔ ግን ለወደፊት ህይወቴ ብዬ ያስቀመጥኩት ኢንሹራንሴ እግዚአብሔር ብቻ ነው። ልንገራችሁ፣ በከፋችሁ ቀን፣ በደከማችሁ ቀን፣ ባጣችሁ ቀን፣ በክፉ ቀን የሚደርሰው እግዚአብሔር ብቻ ነው። ገንዘባችሁ እንኳን ጠላታችሁ ነው የዛን ቀን። ስለዛ የገጠመኝን ነገሮች ታውቃላችሁ፣ አልነግራችሁም። ዛሬ ብዙ ነገር ገጥሞኛል። በረከት እንዲና እንዲያናት ከዚህና ከዛን ያመጣችሁት። አሁን አዋሳ ስለ እያወራው ስለሆነ አዋሳ ላይ ስላለው አዋሳ ህዝብ ፊት በኩራት ነው የምናገረው። ምክንያቱም በጥፍሬ አፈር ቆፍሬ እዚህ ጋር እንደደረስኩኝ የአዋሳ ህዝብ ያቀኛል። ግን በጣም ለማስረዳት የሚቸግሩ ለማስረዳት የሚከብዱ ብዙ ፈተናዎች ገጥመውኛል። ብዙ የሚሰብሩ ነገሮች ገጥመውኛል። ግን ማለት ነው ጎንበስ ብዬ እግዚአብሔር ሆይ የመጣሁበትን መንገድ ታውቃለህ። ምን ያህል ከሞት የሚከፉ ቀኖችን ካንተ ጋር እንዳሳለፍኩ አይተሃል አይተሃል። ብዙ በረሃ አቋርጫለሁ፣ ብዙ ነገር አጥቻለሁ። በቃ ለዚህ ነው እዚህ ጋር ልትተወኝ ነው እንዴ አልኩት። በፍጹም እግዚአብሔር ሰማይን በልኬ የከፈተልኝ ሰው ነው። በእውነት በልኬ ያደላልኛል። በቃ አደላልኝ ለኔ። ስለዛ እዚያ ያያችሁኝ እግዚአብሔር ስላደላልኝ ነው፣ ስለረዳኝ ነው፣ ስለደገፈኝ ነው። እና እግዚአብሔር ይርዳችሁ፣ እግዚአብሔር ይደግፋችሁ። በዛ ላይ ደግሞ በጸሎት በፍጹም ተስፋ እንዳትቆርጡ። ምክንያቱም ገበሬ ስትሆኑ ብቸኛ አማራጫችሁ እግዚአብሔርን ማመን ብቻ ነው። ምክንያቱም እኔ ዘር ዘርቼ እግዚአብሔር የሰማይን በር ከዘጋ አበቃ ከተመ የኔ ግብርና እኮ ወንዝ ከደረቀ እኔ እኮ አበቃልኝ። ገበሬ የሚባለው ስም ከላይ ላይ ይገፈፋል። ገበሬ ደግሞ የክብር ስም ነው። በነገራችን ላይ 85% እኮ የኢትዮጵያ ሕዝብ ገበሬ ነው። ለግብርና በጣም ትኩረት ስላልሰጠን በፍቅር ስላልያዝ ነው 85% ገበሬ 15% ገበሬ ያልሆነውን እንኳን መመገብ አቃተው። አሁን ግን እግዚአብሔር ይርዳን። በእውነት ድህነትን ገና ታሪክ እናደርጋለን ከህይወታችን ላይ። እኔ እንኳን ድህነትን ተበቅየዋለሁ በእውነት አይደል እንዴ? ተበቅየዋለሁ። ቤት አተን ቤታችን ተሽጦ በተከራየንበት ከተማ ፎቅ ሰርቻለሁ እኮ እዚቹ ሐዋሳ ላይ። በቃ ለምን ድህነትን ተበቀልኩት። ሐዋሳ በነገራችን ላይ እኔ ቢዝነስም የለኝም ታውቃላችሁ፣ ግን ሐዋሳን ወዳታለሁ። የተወለድኩት እዚህ ነው። በጣም ስለምወዳት ዞሬ ዞሬ እዚሁ ነኝ። ስትማለፊያም ይሄ ነው፣ ስመጣም ይሄ ነው። በነገራችን ላይ የምነግራችሁ የሐዋሳ ከተማ ግብር ከፋይም ነኝ እኮ። የትም አዲስ አበባም ለምሰራው የትም ክልል ለምሰራው ሐዋሳ ከተማ ነው ግብር የምከፍለው። ምክንያቱም TIN number ኤ ሐዋሳ ነው፣ መወዳት ሐዋሳን ነው እና ስለምወዳት ልደግፋት የምችለው በዛ መንገድ ነው። በቃ ግብር ከፍላለሁ ትክክለኛ እና በዛ ነገር ነው እና እግዚአብሔር አምላክ ይርዳን። ለዚህም ያደረሰን ስላየኋችሁ በጣም ደስ ብሎኛል። ከዚህ በላይ ማለት እችል ነበር፣ ግን ለዛሬ ደግሞ ይበቃናል። ከዚህ በላይ እግዚአብሔር ያስገርመናል እላለሁኝ። አመሰግናለሁ።